ለሆኑትም ነው። አይነቱ ብዙ የሆነ ተቃዋሚ ነው ያለው። አንዳንዶች በደልን የሚቆጥሩ ተቃዋሚዎች አሉ። ይሄ ደርሶብናል፣ ይሄን ደርሶብናል ብለው ወደኋላ 100 ዓመት 200 ዓመት እየሄዱ የሚቆጥሩ አሉ። ይሄ ሌላ በቀልን ሌላ ጥላቻ ነው የሚያመጣው። ኢትዮጵያ የምትፈወሰው በእርቅ ስለሆነ እግዚአብሔር በኢትዮጵያ ምድር ላይ የእርቅን መንፈስ ያምጣልን፣ የእርቅን ቋንቋ ያምጣልን። እኛ ማን ነው ስልጣን ላይ ያለው፣ ማን ነው የወረደው አይደለም። ዛሬ እንኳን በስልጣን ላይ ያለው ክፍል አካል እንደሆኑ እያወቀ የኢትዮጵያ ሕዝብ በስልጣን ላይ ያለው አካል የሆኑ ጥቂት ሰዎች ስለተናገሩት መልካም ነገር ስንቶች እንደተጽናኑ እያያችሁ። ለምን? ምክንያቱም ከ ideology በላይ የሆነ ኢትዮጵያውያንን አንድ ሊያደርግ የሚችል በጎ የሆነ ነገር ስለተናገሩ ነው። እንጨት እንጨት የሚል የፖለቲካ መሰሪ የሆነ calculate የተደረገ ቃል ሳይሆን ኢትዮጵያዊ ጨዋነትን የተላበሰ ቃል ስለተናገሩ ነው። ይህንን ቃል ከሌሎችም በዚህች ሀገር ጉዳይ ያገባናል ከሚሉ ሁሉ እንድንሰማ እግዚአብሔር ይርዳል። እግዚአብሔር ይርዳል። እውነቴን ነው የምላችሁ፣ እግዚአብሔር ይርዳል። ዛሬ የምነግራችሁ ይሄ በዚህ ቦታ ላይ ሁሌም በየዓመቱ እናገራለሁ። በተለያየ ልባችሁ ቆስሎ በተለያየ ነገር በትዳርም ዓለም ይሁን በጓደኛም ነገር ይሁን ዛሬ ሄዶ ሄዶ በቤተ ክርስቲያንም ነገር መጣላት ተጀምሯል። እንዲሁም ብዙ እየተጎዳዳን ያለነው መንፈሳዊ በሆነው ነገር ነው። አያስቅም? መታረቅ የሚገባን ስፍራ ላይ የምንጣላ ሆነናል። እግዚአብሔር የፍቅርን የይቅርታን ልብ እግዚአብሔር ይስጠን። አሜን በሉ። እግዚአብሔር ይስጠን። አሜን በሉ። እኔም ብላችሁ ይሄን በደልን ሳይቆጥር የሞተልንን ጌታ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለውን ጌታ የምናመልክ ከሆነ እኔና እናንተ በደልን መተዋለን። በትዳራችሁ በቤታችሁ ውስጥ የተቀያየማችሁ ካላችሁ፣ ዛሬ ምናልባትም በተለያየ ጎዳና የመጣችሁ ካላችሁ፣ ዛሬ ምሽት ወደ ቤታችሁ ስትገቡ ወንድሜ ሆይ እህቴ ሆይ ቤታችን ውስጥ ሰላም እንዲታይ፣ የቤታችን ውስጥ በረከት እንዲታይ እባክህ ይቅር በለኝ፣ እባክሽ ይቅር በይኝ እንበላቸው። ቤታችን እርቅን እናንግስ። እርቅ ሲነግስ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በደል ይኮሰምናል። በደል ጥቂት ሆኖ ይታያል፣ ኢምንት ሆኖ ይታያል። ወደ ሶስተኛው ነጥብ ልምጣና ልናገርና ልደምድም። መስዋዕት፣ እርቅ፣ ቡራኬ። ጌታ ራሱ መስዋዕት ሆኖልን ከአባቱ ጋር እኔና እናንተን በማስታረቁ በሰማይና በምድር በሰማያውያንና በምድራውያን በረከት ባረከን። ስሙ ይክበር ይመስገን። ማንም ያልሰጠንን ማንም ሊሰጠን የማይችለውን ሰማያዊ የሆነውን በረከት አግኝተናል። መጽሐፍ ቅዱስ ሲናገር ምን ይለናል? በኤፌሶን ምዕራፍ 1 ላይ ሲናገር በክርስቶስ ኢየሱስ በሰማያዊ በረከት የባረከን አምላክ ይባረክ ይላል። ባረከን፣ እርሱ በረከትን ሰጠን። ዛሬ እኔና እናንተ የሰማያዊ መንግስት ባለ ሀገሮች ነን። እንግዶች አይደለንም፣ መጻተኞች አይደለንም። ዛሬ መንግስተ ሰማያት የኔና የናንተ ርስታችን ናት። በክርስቶስ ከተደረገው መስዋዕትነት፣ እርሱ ካከናወነው እርቅ የተነሳ ይሄንን እርቅ ይሄን መስዋዕትነት በንስሐ እኔና እናንተ ገንዘብ ካደረግነው መንግስተ ሰማያት የኔና የናንተ ርስት። ይሄን ርስት ማግኘታችንን በምንድን ነው ያወቅነው? በምንድን ነው ያወቅነው? ይሄንን ርስታችንን ማግኘታችንን አረቦኑን ስለተቀበለ። አረቦኑን ምን አድርገናል? ተቀብለናል። አረቦኑ ማን ነው? እግዚአብሔር መንፈስ ቅዱስ ነው። እየሰማችሁ? አረቦኑ ምንድን ነው? እግዚአብሔር መንፈስ ቅዱስ ነው። ቀብዳችንን መንፈስ ቅዱስ ተቀብለን የርስታችን መያዣ ይለዋል ኤፌሶን። አንብቡት። የርስታችን መያዣ በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ አብሮን የሚሰጠን የመንፈስ ቅዱስ ጸጋ ነው። ያ የርስታችን መያዣ ነው። ስለዚህ ዛሬ ርስታችን መንግስተ ሰማያት ለእኔና ለእናንተ ነው። ግን ያንን ማግኘት የምንችለው ግን እኔና እናንተ በእርቁ በመስዋዕትነቱ ያንን ተስፋችን ስናደርግ ይህን የመጨረሻውን ያነሳሁት ለምንድን ነው? ላለፉት 40 ዓመታት እርስ በርሳችን ስንረጋገም ቆይተናል። ይውደም ይውደም ብለን ያላወደምነው ነገር የለም። እየሰማችሁ ነው? አንድ ወንድሜ የነገረኝን ልንገራችሁ። በዚህ በተማሪዎች እንቅስቃሴ ውስጥ ትልቅ ቦታ የነበረው ሰው ነው እና እንደው ይውደም ይውደም ሲያሰኝ የኖረ ነው። ከዛ መጨረሻ ላይ እድል ገጥሞት ወደዚህ ወደ አሜሪካ ሲመጣ ለመጀመሪያ ጊዜ ያረፈው ለንደን ነው። ለንደን ሲደርስ ማለት ከኢትዮጵያ ወጥቶ አያውቅም። ለንደን ማለት ሁሉም ነገር ችግሩን መከራውን ካለፈ በኋላ፣ ቀይ ሽብሩን ካለፈ በኋላ ነው ይህ ሰው ከኢትዮጵያ የወጣው። እና ለንደን ሲደርስ ለንደን ፀሐይ ሆና ስታበራ፣ አይ ማርክሲዝም፣ ይውደም ይውደም ያልሽው ይሄንን ነው ወይ አለ። ብዙ ይውደሞችን ተናገረ። አባቶቻችንን ይውደሙ አለን። እናቶቻችንን ይውደሙ አለን። ጳጳሳቱን ይውደሙ አለን። የሀገር መሪዎችን ይውደሙ አለን። እርስ በርሳችን ስንረጋገም ቆየን። ዛሬ ግን እግዚአብሔር አዲስ ትውልድ እንዲያነሳ እባካችሁ ጸልዩ። የሚያስቅ ነገር ነው። ሰሞኑን ይሄንን መልካም የሆነውን ከአንዳንድ ግለሰቦች መልካም የሆነውን ኢትዮጵያዊ ጨዋነት ያለውን ንግግር ስንሰማ፣ አንዳንዶች ግን ያው በድሮ የመርገም ቋንቋ ነው አንደበታቸው የተያዘ። ያንን ነበረ ሲናገሩ ምናየው። ያንኑ ነገር ነው የሚናገሩ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ጌታ እኔና እናንተን በሰማያዊና በምድራዊ በረከት የባረከን እርስ በርሳችን አንዳችን አንዳችንን ምን እንድንል ነው? እንድንባረክ ነው። በሉልኝ እስቲ፣ እርስ በርሳችን ምን እንድንል ነው? ንገሩኝ። እርስ በርሳችን ምን እንድንል ነው? እግዚአብሔር ይባርካችሁ። አሜን በሉ። እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ቤታችሁን ይባርከው።
አሜን።
እግዚአብሔር ሀገራችንን ይባርክልን።
አሜን።
እግዚአብሔር ወንድሞቻችንን ይባርክልን። እግዚአብሔር እህቶቻችንን ይባርክልን። እግዚአብሔር ኦሮሞውን ይባርከው። እግዚአብሔር ሱማሌውን ይባርከው። እግዚአብሔር ትግሬውን ይባርከው። እግዚአብሔር አማራውን ይባርከው። ኮንሶውን ይባርከው። ከምባታውን ይባርከው። ደቡቡን ይባርከው። ምስራቁን ይባርከው። ምዕራቡን ይባርከው። እግዚአብሔር ሰሜኑን ይባርከው። ኢትዮጵያን ይባርካል። አሜን በሉ። እርግማንን እግዚአብሔር ከምድራችን እንዲያወጣ፣ እግዚአብሔር ከምድራችን እርግማንን እንዲያጠፋ። ምን እንደመጣ ተመልከቱ። ሰው የዘራውን ያንኑ ያጭዳል። ሰው የዘራውን ያንኑ ያጭዳል። ዛሬ ትልቅ ክርክር አለ። ይሄ ብሔር የበላይ ነው፣ ይሄ ብሔር የበታች ነው። ምን ያመጣው ይመስላችኋል? ያ ክርክር እንዴት ሊመጣ ቻለ? ሁሉም የኢትዮጵያ ግንድ ነው። ሁሉም የኢትዮጵያ ስር ነው። ሁሉም የኢትዮጵያ አካል ነው። ለምንድን ነው ያ የመጣው? ያ የመጣበት ምክንያት ይህንን ቋንቋ ይሄው በስልጣን ላይ ያለው ለሌሎች ስላለማመደ ነው። የአማራው ገዢ መደብ እንዲህ አድርጎ፣ የአማራው ገዢ መደብ ምስኪን የሆነው በዓመት አንድ ጊዜ ልብሱን መለወጥ ያልቻለው ሲረገም ኖረ፣ ሲሰደብ ኖረ፣ ሲረገም ኖረ። ዛሬ ደግሞ እንደገና ደግሞ ሌላ ልንረግም ነው። የለም፣ እግዚአብሔር ኢትዮጵያን ይባርክ። አሜን በሉ። እግዚአብሔር ኢትዮጵያን ይባርክ። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ለበረከት ተጠርተናል። ለበረከት ተጠርተናል። ለበረከት እንድንሆን ይገባናል። አምላካችን ከሰማይ የወረደው፣ በማዕከለ ምድር ቀራንዮ የተሰቀለው፣ በእደ ዮሐንስ በማኅፀነ ዮርዳኖስ የተጠመቀው ለእኔና ለእናንተ መስዋዕት ለመሆን፣ እርቅ ለመሆንና በረከት ለመሆን።
ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እግዚአብሔር ከእናንተ ጋር ይሁን።
ለመምህራችን።